Assalamu alaikum wa alaikum salam.
ካሊድ አቡ ያልተፈቀደ ከማየት ተርጓሚ የሚለው በድሩ ሁሴን ክፍል ሲሆን አንድ ባሪያ የጌታውን ትዕዛዝ መፈጸምና የሚያወጣለት የሥርዓት መመሪያ የንግድ ስምምነቶች ግድ ይለዋል። አሊያ ግን ስርዓት አልበኝነቱ ጎልቶ ይወጣና ትልልቅ መድረኮችና የተከበሩ ስብሰባዎች ላይ እንዲገኝ የሚያስችለውን ዕድል ይነፈጋል። ይህንን አባባሌን ሁለተኛ በደንብ የደመ ነፍስ ፍቅር ውስጥ በውስጡ ያለውን መልእክት የቃጠሎ መነሻ የእሳት ፍንጣሪ በውስጡ ጥልቅ መልእክት። የሐራም ፍቅር መነሻው ሐራም እይታ ነው። የሐራም ፍቅር የባህል ወለል ከፍ ባለ ቁጥር አፍቃሪውን ያሰጥመዋል። ዋና ላይ ላለ ሰው ከባዱ ነገር ማለት ውሃ ውስጥ ሆኖ ዓይንን መክፈት መቻል ነው። ይህ በዓይን መዘዝ የማይወጡት ስቃይ ውስጥ የመግባቱን እውነታ ገጣሚው እንዲህ ሲል ይገልጸዋል።
የተሻለ የአንቀጿን ክፍል ነው። ይህ ክፍል አንቀጽ ሁለት ትርጓሜዎችን ይዟል። አላህ ይበልጡን አዋቂ ነው። ዛሊከ አዝካ
ዓይኖቼ ተጋግዘው አፈሰሱት ከጠላት ተባብረው አሳነሱት ክብሬን።
የአረብኛ የመጀመሪያው ይህ ለቀለባቸው መዝጋት የተሻለ የሚል ነው።
ቅጽበታዊ ደስታ ፈልጌ ተጎዳው። ደስታው ህመም ተክሎ ይሄው ተሰቃየሁ።
ምክንያቱም ዘካ ትርጉሙ ጽዳት ማለት ነውና ጽዳት ደግሞ በእርግጥም ከርክሰት በእጅጉ የተሻለ ነው።
ታዲያ ቁጭት ከቶ ምን ሊጠቅመኝ? የሐራም ፍቅር
ሁለተኛው ትርጓሜ ደግሞ ይሄ ለመልካም ነገር ማበራከቻና ማባዣ ነው
የሰው ልጅ በዚህ አረንቋ ውስጥ የወደቀ እንደሆን የደመ ነፍስ ስሜት አብላዥ እንደማለው ይሆናል።
ከዘካ መሰረታዊ አንዱ ማባዛትና
የስሜቱ ተገዥና አፍቃሪ ሆኖም ይቀራል። ፍጹም በሆነ መልኩ ይታዘዝለታል።
እዚህ ላይ የተፈለገው ዓይንን ከሐራም ነገር ልብን እንደሚያጸዳ መልካም ስራ እንደሚያበራክት ማሳሰብ መሆኑን
ሲከለክለውም ይከለከላል። የሚያዘው ነገር ሐላል ይሁን ፍትሃዊ ይሁን በጥላቻ ላይ የተመሰረተ ይህ አይነቱ የሐራም ፍቅር በንቁ ልቦች ውስጥ ሊሰፍን አይችልም።
ዓይንህን ከሐራም ካላቀብክና ልቅ ከተውከው አላስፈላጊ ነገሮችን ትመለከታለህ።
በሽታው አያበቃቸውም። ስራ ፈት ልቦችን ግን በዚህ ሁኔታ ዓይንህ የተከለከሉ ዝግጁ ናቸው።
በጽኑ ምንጊዜም ነገሮችን መመልከቱ አይቀሬ ነው። ኢብን አቂል አውቀህ ከሆነ ትልቅ ወንጀል ሰራህ ማለት ነው።
ይህን አስመልክተው እንዲህ ነበር ያሉት።
የሐራም ፍቅር በሽታ ነው።
ምናልባት በሽታው ባዶ ልቦችን ያደርቃል፣ ስራ ፈት ቀልቦችን ይወራል፣ ነፍስ በምትወደው ገጽታዎች የተሞሉ ልቦች ይስማሙታል ለበሽታው ከፍተኛ አቅም ከሚሰጡት ምክንያቶች አንዱ ሐራም የሆነ የተቃራኒ ጾታ መቀላቀልን መላመድ ነው።
በዚያች እይታ ሳቢያ ልብህ በሐራም ተንጠልጥሎ ይቀርና መጥፊያም ሊሆን ይችላል። የአላህ ሱብሓነሁ ወተዓላ እዝነት ካላገኘህ በስተቀር። አላህ የሚሰሩትን ሁሉ ውስጥ አዋቂ ነው።
በሽታው ያኔ ስር ይሰዳል። ተጠቂው በዚህ ተግባሩ መደሰትን ያስባል።
የአላህ ሱብሓነሁ ወተዓላ ቃል ነው።
በሱሱም ይጠመዳል።
ይህም የውስጥህን የሚያውቀውን ጌታ እይታ በጥንቃቄ የተሞላ አድርግ
በመሰል እኩይ ፍቅር የሚጠመዱት ልባቸው አላህን ከማስታወስ የራቁ ሰዎች ብቻ ናቸው። ይህ የሥራ ፈቶች በሽታ ነው። የባዶዎች ህመም ነው። ጥበበኞችና አዋቂዎች በዚህ አይነት ፈጽሞ ተጠቅተው ምክንያቱም የጥበበኞችን የልብ ጉዞ መሰል ስበቶች አንድ ሰው ጠላት ምንም እንኳ ቢሆን ያንን ነገር በብርቱ ብትፈልገውም ለጤና ፍላጎት አያስተናግዱ ቢነግርህ ምግቡን ከመመገብ ትቆጠባለህ።
ሐመርሃ የክፍያው ቅድመ ሁኔታዎች። አቡ ሐሚድ ስራቸውን አላህ ያደናቅፉትና በጣም የምትወደውን ምግብ አደገኛ ድንገት በጨረፍታ ቢመለከቱ እንኳ በፍጥነት ይመለሳሉ።
ምንም እንኳ ምግቡ ቢያስጎመጅህም ራስህን ታግለህ ምግቡን ከመመገብ ትታቀባለህ።
ሐራም ፍቅር ልባቸውን ሲቆጣጠር አይመስሉም። ጥበበኞቹ ከመጀመሪያዋ ቅጽበታዊ እይታቸው ሌላ ተጨማሪ እይታ አያስከትሉም።
በተአምር የታገዙት ነቢያትና ከአላህ ሱብሓነሁ ወተዓላ የሆኑ ተግሳጾችን የያዙት የጌታ መጽሐፍቶች በአንተ ላይ የሚያሳድሩት ተጽዕኖ ከዚህ ጠላትህ ከሆነ ሰው ያነሰ ነውን?
እዛው ላይ ይገቱታል። እነርሱ ምንጊዜ ታላላቅ እሴቶችን በማቀድ ላይ የተጠመዱ ናቸው።
ይህ ሰው የነገረህ ከግል ተሞክሮና እጅግ ውስን ከሆነ እውቀቱ በመነሳት ነበር።
ጌታቸውን ለማወቅ ያላቸው ልባቸውን ሞልቶታል። እንዲህ አይነቱ የፍጡርን ምስል የልቡ ግድግዳ ላይ ለመስቀል አይፈቅድም።
ያም ሆኖ አምነህ ቃሉን ትተገብራለህ።
ፈጣሪውን ከሚጋርደው እውነት ሁሉ የራቀ ነው።
ታዲያ የነቢያቶችንና የአላህን ሱብሓነሁ ወተዓላ ቃል ለመተግበር ምን ነው ተሳነህ ሲሉ ይጠይቃሉ።
ኢማም ኢብን አልጀውዚ ይህን አስመልክተው አንድ ሙሉ መጽሐፍ ጽፈዋል።
ወዳጆቼ ዓይንን ለሐራም እይታ ልቅ መተው ሰፊ የሸይጣን መግቢያ በር መሆኑን ታውቃላችሁን?
ሐራም ፍቅር የሚያደርሰውን ጉዳት በሰፊው ዘርዝረዋል። ርዕሱን አልእሽቁል መዝሙም ማለትም ውጉዝ ፍቅር በማለት ሰይመውታል።
ዓይን ከሆድ ተቃራኒ የሆነ የማይሞላ ዕቃ ነው። የዚህ አይነቱ ፍቅር አደጋ ላይ የጣላቸውን ሰዎችም በምሳሌነት አንስተዋል።
ሆድ ከሞላ የመብላት ፍላጎት አይኖረውም። በቃኝ ይላል።
ከእነኚህ መካከል ራሳቸውን እስከ መግደል የደረሱም ነበሩ።
ዓይን ግን ከመመልከት
ሐራምን በተመለከተ ቁጥር ተጨማሪ መመልከት ይሻል።
የፍቅረኛቸውን ነፍስ እስከ ማጥፋት የደረሱም አልጠፉም።
ዳሩ ግን የሚከተሉት ውጤቶች መከሰታቸው አይቀሬ ነው።
አላህን ለመካድና ለዝሙት የተዳረጉትም በርካታ ናቸው። አላሁ ስብሓነሁ ወተዓላ ይጠብቀን። ከዚህም ሌላ ለከባድ ወንጀሎች የተዳረጉ ጸያፍ ተግባሮችንም የፈጸሙ ቁጥራቸው ትንሽ አንደኛ ልልህ ማለት በሌላው የተመከረ ነው።
የጠላት ቅኝ ግዛት ስር ይወድቃል።
ጆሮ ያልጠቀመው ዓይኑ አይፈይደውም።
የሰው ልጅ ልብ ሁለት ባላንጣዎች በአላህ ስም እጠይቃችኋለሁ።
አንድ ላይ እንዲኖሩ አይፈቅድም። ብርሃንን ካላገኘ ጨለማን ያስተናግዳል።
እስኪ ንገሩኝ፣ ከዚህ ሰው የበለጠ ከባድ ባርነትና ውርደት ውስጥ ያለ ማን ነው?
መላኢካ ከሌለ ሸይጣን ይሰፍርበታል።
ቅናቻን ካጣ ዕጣ ፈንታው ይሆናል።
ይህ ሰው ፍቅረኛውን ምን እንዳላት ተመልከቱ።
የኢብሊስ ወታደሮች ካሸነፉና ልብን ከተቆጣጠሩ ስሜ መንካቱ ለእኔ እኮ ክብሬ ነው።
ሰደበችህ ቢሉኝ እሰየው አልኳቸው። የክፉ ነገር ስበቶች ይበረታሉ። የስሜት የበሽታና የወንጀል መርዞች ይረጫሉ። በሐራም እይታ በኩል የሸይጣን ሰራዊት የኢማን ሰራዊትን ለመጎራበት ቀልብ ውስጥ ዳሩ እንደ ክብር ባላንጣውን አይፈልግም።
በፍቅረኛው መሰደቡ ሸይጣን ባላንጣውን አይፈልግም።
የሰፍሳፋነት ባህሪው የኢማን ሰራዊት ከልብ ግዛት የሚያስወጣበትን የትኛውን ግጥም ይገፋፋዋልና መንገዱም ይበልጥ ተረዳ።
ስሙ በእርሷ አፍ መነገሩ ብቻ በቂ ክብር ሆኖለታል። የሚከተለውን ዋነኛ ቀስ በቀስና ምን አይነት ተከታታይ የሐራም ዲኑን ምን ያህል አውልቆ እንደጣለው ተመልከት።
በሂደት መማማና ክህደት ማስተውል እይታዎችን እንዲያስተናግድ ማድረግ ነው። አንዱ እይታ ሌላኛውን እያስቀጠለ የሸይጣን ሰራዊት ሙሉ ለሙሉ ቦታውን እስኪቆጣጠር
ልሰግድ በቆምኩበት ፊቴ ላንቺ ዞረ፣ ልቤ ቂብላ አጥቶ ወደ አንቺ በረረ።
ያኔ ልብ ሙሉ በሙሉ በሸይጣን የቅኝ ግዛት ይውላል። ይህ መሆኑ ሲረጋገጥ የሸይጣን የድል ባንዲራውን በልብ ቤተ መንግስት ላይ አውለብልቦ ለመጀመሪያው የሐራም እይታ ምስጋናውን ያቀርባል።
ሁሉም ነገር የተገለባበጠበትን ያለ እንዲህ ሲል ይገልጸዋል።
ከወገቡ ጎንበስ በማለት እጅ ይነሳል። ልብ ውስጥ ሊቀረጽ የሚችልን ምስል አስመልክተው ኢብን ሰምኑን የተሰኙ ታላቅ ዓሊም ያሉትን ላስታውሳችሁ።
ጌታዬ ፊት ቆሜ እምባዬን አፍስሼ ስግደቴን ረስቼ እሷን አስታውሼ ወዮልኝ ፈራሁኝ ከበደ ጥፋቴ፣ የሥራ መዝገቤ ሲገለጥ ከፊቴ።
አንተ ዓይንህን ልቅ ወዳጄ ሆይ ዓለይሂ ሰላቱ ወሰላም ምስል ወይንም ሐውልት የተቀረጸበት ቤት ውስጥ መላኢካ አይገባም ማለታቸውን ሰምተሃልን?
የአላህ መልእክተኛ መጨረሻው ይህ የሆነን መንገድ ፍሬው ይህ የሆነን ዛፍ ለመትከልስ ምስል ወይንም ከስካርህ ማንሰራራት ካልቻልክ በሚከተለው ረቂቅ ስብዕናህን የተሞላ ልብ ውስጥ የአላህ ተአምራት ምናልባት ይህ ሚዛን ወደ አላሁ ሱብሓነሁ ወተዓላ እንድትመለስና የሩቅ ምስጢርን አዋቂ የሆነው ጌታህ ዘንድ ያለህን ቦታ እንድታውቅ የልብን ባህር የምትሞላ ምንጭ ናት።
እንዴት ታዲያ ከዚህ በኋላ ሐውልት የተቀረጸበት ቤት ውስጥ መላኢካ ካልገባ ከአላህ ሱብሓነሁ ወተዓላ ውጪ በሆኑ አካላት የሚዛን ባለሙያ ኢብኑል ናቸው። ከቶ እንዴት ሊገባ ይችላል? ኢብን ሰምኑን በልብና በአይን መካከል ያለው ትስስር እጅግ የጠበቀ ነው። አይን ሊያደርግህ ይችላል። ሚዛናት እነሆ።
በሐራም ገጽታዎችና በልቅ እይታዎች ምንጯ ከደፈረሰች የባህሩ መልክ መደፍረሱ ጣዕሙም መጎምዘዙ አይቀሬ ነው። ያኔ የልብ ዕውቀትን የሚያዘንብ መላኢካ ሊያርፍበት አይቻለውም።
ቅጥር ሰራተኞች ውስጥ አሰሪው ዘንድ ያለውን ቦታ ማወቅ የፈለገ ሰው ለአጥማሚው ሸይጣን ብቻ ይሆናል እንዳስቀመጠው ይመልከት።
ይህ ባህር ተስማሚነቱ ምን አይነት ኃላፊነት ላይ አንተ ዓይንህን ከሐራም እይታ መቆጠብ የተሳነህ ሰው ሆይ፣ ዓይንህ በቆነጃጀት እይታ ሸለቆ ውስጥ ጥሟን ለማርካት ስትዋልል ልብህን የመከራ ሸለቆ ውስጥ እንደወረወረችው አትዘንጋ።
ምን አይነት ሥራ እንደሚያሰራ አስተውል። አልፈዋይድ አሰሪው ከፍተኛ የሥራ ኃላፊነት ቦታ ካስቀመጠውና ሁሉም ሰዎች የሚያከብሩትን የሥራ አይነት ካሰራው ዓይንህ የሐራም ገበያ ውስጥ ስትገኝ የልብህን መጥፋት አስታውስ።
ተቀጣሪው አሰሪው ዘንድ ያለውን ሞገስና አመኔታ ይመለከታል።
በአንጻሩ በተቃራኒው ከሆነ ሕይወትን ማግኘቱን ምንጊዜም አትርሳ ልብህ ሕያው ከሆነ የነፋስ ሽውታ ሳይቀር አላህን እንድታስታውስ ያደርግሃል።
ዓይንህ ከገበያ ውስጥ ልብህ መልእክቱ ከመጀመሪያው ተቃራኒ ይሆናል። ቃላቶቹ ግልጽ ናቸው። ለማለት የተፈለገው ደግሞ ከቃላቶቹ ይበልጥ ግልጽ ነው።
ልብህ ከጠፋ ዳሩ ግን የ100,000 ነቢያት ተግሳጽ አይመልሰውም።
የሐራም ፍቅር ተጠቂዎች ዓይኖች ተዳክመዋል፣ የስሜት መነጽር አጥልቀዋልና የልቦና ዓይናቸውም ታውሯል።
የመግቢያው መብዛት ምን ፈየደ? መንገድ ማወቄስ ምን ዘየደ?
መነጽሩን ማውለቅ ከፈቀዱ ግን ቅኑን መንገድ ይመርጣሉ።
የት ልሂድ ዋለልኩኝ ጨነቀኝ ቀልብ የለኝ ሆኖ ጠፋብኝ።
ጎዳናው ግልጽ ሆኖ ይታያቸውና ጉዟቸውን በተሳካ ሁኔታ